34ኛ ሳምንት አርብ። አንደኛ ንባብ ከዮሐንስ ራእይ ምዕራፍ 20 ከቁጥር 1 እስከ 4 አልፎም ከ11 እስከ 21። እኔ ዮሐንስ የጥልቁን ጉድጓድ መክፈቻና ትልቅ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። ዘንዶውንም ይዞ 1000 ዓመት አሰረው። ይህም ዘንዶ ዲያብሎስ ወይም ሰይጣን የሚባለው የቀድሞው እባብ ነው። 1000 ዓመት እስኪፈጸም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት መልአኩ ዘንዶውን ወደ ጥልቁ ጉድጓድ ጣለው፣ ዘግቶም በማኅተም አሸገው። ከዚያ በኋላ ለጥቂት ጊዜ መፈታት ይገባዋል። ከዚህ በኋላ ዙፋኖችን አየሁ። በዙፋኖቹም ላይ የመፍረድ ሥልጣን የተሰጣቸው ተቀምጠው አየሁ። ስለ ኢየሱስ ምስክርነትና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሶች አየሁ። እነርሱ ለአውሬውና ለምስሉ ያልሰገዱ፣ ምልክቱንም በግንባራቸውም ሆነ በእጃቸው ላይ ያላደረጉ ናቸው። እነርሱ ከሞት ተነስተው ከክርስቶስ ጋር 1000 ዓመት ነገሱ። ከዚህ በኋላ ታላቅ ነጭ ዙፋንና በዙፋኑም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ታናናሾችና ታላላቆችን ሙታን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ። የሕይወት መጽሐፍ የሆነ ሌላ መጽሐፍም ተከፈተ። ሙታንም በመጽሐፍቱ ተጽፎ በተገኘው ስራቸው መሰረት ፍርድ ተቀበሉ። ባህርም በውስጡ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ውስጥ የነበሩትን ሙታን ሰጡ። እያንዳንዱም ሰው በስራው መሰረት ፍርድ ተቀበለ። ሞትና ሲኦልም ወደ እሳት ባህር ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። ምክንያቱም የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈው ነበር፣ ባህርም ከእንግዲህ ወዲህ አልነበረም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንዳጌጠች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 84። የመዝሙሩ መልስ፦ እነሆ የእግዚአብሔር ማደሪያ ከሰዎች ጋር ነው፣ እዚያም ለመሆን እጅግ እናፍቃለሁ። በእግዚአብሔር መቅደስ ውስጥ መሆን እፈልጋለሁ። ለሕያው አምላክ በሙሉ ልቤ በደስታ እዘምራለሁ። እነሆ የእግዚአብሔር ማደሪያ ከሰዎች ጋር ነው። ድንቢጦች እንኳ ጎጆ ሰርተዋል፣ ዋኖሶችም የራሳቸው ቤት አላቸው። ንጉሴና አምላኬ የሆንህ ሁሉን የምትችል እግዚአብሔር ሆይ፣ እነዚህ ሁሉ ጫጩቶቻቸውን በመሠዊያዎችህ አጠገብ ያኖራሉ። እነሆ የእግዚአብሔር ማደሪያ ከሰዎች ጋር ነው። ዘወትር የምስጋና መዝሙር ለአንተ እያቀረቡ በመቅደስህ የሚኖሩ እንዴት የታደሉ ናቸው! ያንተን እርዳታ የሚያገኙ እንዴት የታደሉ ናቸው! በመጓዝ ላይ ሳሉ ብዙ ብርታት ያገኛሉ። እነሆ የእግዚአብሔር ማደሪያ ከሰዎች ጋር ነው። ከሉቃስ ወንጌል ምዕራፍ 21 ከቁጥር 29 እስከ 33። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ ይህንን ምሳሌ ነገራቸው። የበለስን ዛፍና የሌሎችንም ዛፎች ሁኔታ ልብ ብላችሁ ተመልከቱ። ቅጠሎቻቸው ሲያቆጠቁጡ ባያችሁ ጊዜ ጸደይ እንደቀረበ ታውቃላችሁ። በዚህ አይነት ይህ ሁሉ ነገር መሆን ሲጀምር ባያችሁ ጊዜ የእግዚአብሔር መንግሥት ልትመጣ መቃረቧን እወቁ። በእውነት እላችኋለሁ ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን ለዘላለም ጸንቶ ይኖራል። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።